ሰላም ጤና ይስጥልን የጀጎል ቲዩብ ቤተሰቦች፣ እንኳን ለ2014 አዲሱ ዓመት በሰላም አደረሳችሁ አደረሰን። አዲሱ ዓመት የሰላም፣ የጤና፣ የፍቅር፣ የደስታ፣ የአንድነት፣ የበረከት ዘመን ያርግልን። አዲሱን ዓመት አስመልክቶ ከወይ አዲስ አበባ ቅጽ 1 ቁጥር 12 ነሐሴ 2013 ዓ.ም ከወጣው መጽሔት ላይ የ96 ዓመት የዕድሜ ባለጸጋ የሆኑትን የደጃዝማች ወልደ ሰማያት ገብረ ወልድ ምርቃትን እዝራ እጅጉ አቅርቦልናል። አንጀት የሚያርስ የአባት ምርቃት ስለሆነ አብረን እንድንመረቅ አዘጋጅተነዋል። እስከ ፍጻሜው ድረስ ተመረቁልን። ደጃዝማች ወልደ ሰማያት ትውልዳቸው ሐረርጌ ነው። ትምህርታቸውን በተፈሪ መኮንን ኮተቤና ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ እንዲሁም በቤሩት የአሜሪካን ዩኒቨርሲቲ ተከታትለዋል። ደጃዝማች ወልደ ሰማያት የሕዝብ አስተዳደር ባለሙያ ሲሆኑ ሀገራቸውን በተለያዩ ኃላፊነቶች አገልግለዋል። ብዙዎች የሚያውቋቸው ግን በወላይታ አውራጃ አስተዳደርነት ጊዜያቸው በሰሯቸው ውጤታማ ስራዎች ነው። በሸገር 102.1 የቅዳሜ ጨዋታ ላይ ለረጅም ጊዜ የተላለፈ ቃለ ምልልስ አድርገዋል። በቅርቡም በሕይወት ታሪካቸውና በኢትዮጵያ ታሪካዊ ሁነቶች ዙሪያ የሚያጠነጥን መጽሐፍ ለንባብ አብቅተዋል። መልካም ቆይታ።
የደጃዝማች ወልደ ሰማዕት ገብረ ወልድ ምርቃት ከእዝራ እጅጉ። 96 ዓመት እዚህ ምድር ላይ መኖር ብዙ ያሳያል። ስመርቅ የኖርኩበት ጊዜ አንድ ክፍለ ዘመን በመሆኑ ያለፉትንም ያሳለፍኩትንም በማስታወስ ነው። በቅድሚያ ሁሉም ኢትዮጵያውያን ልጆቼ ዕድሜ ይስጣችሁ ስል እመርቃለሁ። እኔ እናንተን እንድመርቅ ዕድሉን የሰጠኝ ፈጣሪ ስለሆነ ዕድሜን እለምንላችኋለሁ። መኖር ደጉ እንዲል ቢህሉ በመኖር በብዙ መንግስታት አልፌ ብዙ በማየቴ የሀገር እውነትን ውስጤ ሰርጾ እስኪገባ ድረስ አውቄዋለሁ። ዘመን ተጠናቆ አዲስ ዘመን ሲመጣ ፈጣሪ አመስጋኝ ፍጡር ያድርጋችሁ ስል እመርቃለሁ። ዛሬ በሽታ ሰውን እያሳጣን ባለበት ሰዓት በጤና ሆኖ ወጥቶ መግባት ምንኛ ዕድለኛነት ነው። ሁሉ ነገር ለበጎ እንዲሆን ሕመም ካጠገባችሁ ሳይኖር በሰላም ያሰባችሁት ይሳካ ዘንድ እመኛለሁ። ዕድሜና ጤና ከሰጣችሁ ይህንንም አሜን ብላችሁ ከተቀበላችሁ ለሌላው የምትተርፉ ያድርጋችሁ። ፈጽሞ ማጣት ቤታችሁ አይግባ። በአሮጌው ዘመን በምሬት ትኖሩ ዘንድ ተስፋ እንድትቆርጡ ያደረገ የልግምና መንፈስ እንዳያገኛችሁ መርቃለሁ። ፈጣሪ በተስፋ የምትሞሉ ያድርጋችሁ። መመረቅ መራቂ መሆን ደስ ይላል። ምክንያቱም ተመራቂው አምኖ አሜን ይላል። ይህ ትልቅ ማስተዋል ነው። አባት መርቀኝ ባክህ ብሎ ልጅ ከተናገረ ልዩ አስተውሎት ተላብሷል ማለት ነው። ጥበባችሁ አይወሰድ፣ ማስተዋላችሁ ይጨምር፣ አርቆ ሐሳቢ ያድርጋችሁ። ቅርብ ከማሰብ ወጥታችሁ ነገን አላሚ ያድርጋችሁ። መጪው ዓመት 2014 ነገሮችን ባልተረጋጋ መንገድ የምታዩበት ሳይሆን በሰከነ መንፈስ ልቦናችሁ እንዲበራላችሁ ይሁን። ካልበራ መንገዱ ጨለማ ሆኖ የድንግዝግዝ ጉዞ ይሆናልና ብርሃን ወደ እናንተ ይምጣ። በኮሚኒስት ሥርዓቶች የፈረሰው እሴታችን ዳግም ተመልሶ ፈሪሃ እግዚአብሔር ያለን ሕዝቦች ያድርገን። በአጉል የሶሻሊዝም እሳቤና በአዲሱ ዘመን ንቅናቄ New Age Movement ተወስደን ከመቅረት ያድነን። የአዲሱ ዘመን ንቅናቄ ኢትዮጵያ ካላት ባህልና ለዘመናት አብሯት ከኖረው እምነት አንጻር የማያስኬዳት ስለሆነ በፈጣሪዋ የምትመካ አገር እንድትሆን ምክንያት ያድርጋችሁ። ኢትዮጵያን የምትወዱ ሁኑ። እቺ ፈጣሪ አስቀድሞ ያወቃትና ተስፋ እንዳላት ቃል የገባላትን ድንቅ አገር የምትጠብቁ ሁኑ። ከማፍረስ ይልቅ ለማነጽ ቅደሙ። ኢትዮጵያን ከመሸሽ ይልቅ ቀርባችሁ የምታክሙ ሁኑ። ይህን ስመርቅ በአንድ በኩል ደስ እያለኝ፣ በሌላ ደግሞ እውን የሚያክማት ታገኝ ይሆን እያልኩ ነው። ግን አንድ የተመረቀ ይደርስላታል ስል በ96 ዓመቴ ምርቃቴን አድርሻለሁ። ኢትዮጵያን ዞሬ ተዟዙሬ በማየቴ አንዳንዴ የሚደርስላት በማጣት ደክማ ስታገግም አያታለሁ እና ነገሮችን ለመለወጥ አዳጋች ሲሆን አስተውላለሁ። እናንተ የዘመኑ ዕንቆች፣ የጀግንነት ካባ የደረባችሁ ግን ኢትዮጵያን ለማዳን ሐኪም ያድርጋችሁ። እንደ አንድ ከባድ ነቀርሳ ክፉኛ ሀገሪቱን የተጠናወታትን የዘረኝነት በሽታ ለአንዴና ለመጨረሻ ጊዜ የምታስወግዱ መለኛ ያድርጋችሁ። እኔ ሕዝብን ባገለገልኩባቸው ከ70 በላይ ዓመታት የምችለውንና የተሰጠኝን በትጋት ከውኛለሁ። ሀገር በመቀባበል ነውና የምትቀጥለው፣ ለቀጣዩ እነሆ አቀብያለሁ። ጥሩ ተቀባይ ያድርጋችሁ። በትክክል የሰማ በትክክል ለመጪው ትውልድ ያስተላልፋል እና ለአዲሱ ትውልድ ትክክለኛ እውነት ለመስጠት የልቦናችሁ ብርሃን ይብራ። ከመቀበል ይልቅ ለኢትዮጵያ የምትሰጡ ያድርጋችሁ። ኢትዮጵያ በመጪው አዲስ ዓመት ተሰጥቶ የሚኖርላት ወገን ትሻለች። ሊበዘብዛት ሳይሆን ጎደሏን ሊሞላ የተዘጋጀ ጀግና ትፈልጋለች። ለዚህም በተጠንቀቅ የቆማችሁ ያድርጋችሁ። ይህች አገር ብዙ ደም ሲፈስባት የነበረች፣ ገና ከጉዳት ያላገገመች ጥላ ከለላ ፈላጊ ሀገር ነች። አንድነቷን ጠብቃ ብትኖርም ልጆቿ እርስ በርስ ተደማምተዋል። አንዳንዴ ይቅር ላይባባሉ የተማማሉ እስኪመስል ድረስ መጨካከኑ በዝቷል። የሚራራ ጓዙን ጠቅልሎ ከሀገሪቱ የጠፋ እስኪመስል ድረስ ክፋት ነግሷል። በአዲሱ ዘመን 97 ዓመቴን በምጀምርበት ሰዓት ይህንን የነገሰ ክፋት ከንግሥና ወርዶ ማየትን እሻለሁ። ለዚህ ደግሞ እናንተን ምክንያት ያድርጋችሁ። ሳይሰሩ መበልጸግን በአገልግሎት ዘመኔ ስዋጋ ኖሬያለሁ። አሁን ኢትዮጵያን ሊያስቀጥል የተሰናዳው ወገን ይህንን የራስ ወዳድነት ስሜትን ዳግም እንዳያመጣ ጠራርጎ የሚያባርር እንዲሆን እሻለሁ። ወንድም በወንድሙ በጨከነበት በዚህ ወቅት ኢትዮጵያ ራሷ ንስሐ ካልገባች ፈጣሪ የሚከፋው ይመስለኛል። 97 ዓመቴ ላይ ሆኜ ሀገራችንን በንስሐና በይቅርታ እናቆይ፣ ለዚህም አዲሱ ትውልድ በለስ ይቅናው ስል እመርቃለሁ።
የጀጎል ቲዩብ ቤተሰቦች አብራችሁን ስለተመረቃችሁ እናመሰግናለን። በ comment ላይ እናንተን ብትመርቁ ደስ ይለናል። ለዛሬው በዚሁ አበቃን። እግዚአብሔር አምላክ ሀገራችን ኢትዮጵያን ይባርክልን፣ ሕዝቦቿን ይጠብቅልን። መልካም አዲስ ዓመት።